ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? እንደ ሁል ጊዜውም ሁሉ ዛሬ በሳምንቱ መጨረሻ ላይ የምናቀርበው የዜና ትንታኔ አለ። የዛሬው የዜና ትንታኔያችን የሚያተኩረው ካናዳና ኢትዮጵያ ላይ የእገታ ፖለቲካን በተመለከተ ነው።
በትክክል ሶሲ፣ ሳምንቱ ውስጥ እንግዲህ ትልቅ የዓለም አቀፍ መገናኛ ብዙሃንን የካናዳ መገናኛ ብዙሃንን ትኩረት ካገኙ ጉዳዮች አንዱ በካናዳ እየተካሄደ ያለው የ vaccine ተቃውሞ ወይም የ mandate ጸረ mandate ማለት ነው፣ anti mandate ተቃውሞ ነው። ይሄ የተቃውሞ ከኦታዋ ተነስቶ አሁን በመላው ካናዳ እየተቀጣጠለ ይገኛል። ከዚህም በላይ በአሜሪካና በካናዳ መካከል ያለውን የንግድ ልውውጥ affect እያደረገና ኢኮኖሚው ላይም ተጽዕኖ እያስከተለ ይገኛል። ድንበሮች ዘግተዋል። በካናዳና በዊንሰር የሚባለው የኦንቴሪዮ ክፍለ ሀገር ወደ አሜሪካ የሚገባው ድንበር የአምባሳደር ብሪጅ ይባላል። ከፍተኛ ትራፊክ ያለውና ከፍተኛ የንግድ ልውውጥ የሚካሄድበት ነው። ያንን አግተዋል። በማኒቶባ በአልበርታ በኩል እንደዚሁ ሌላ ድንበር ዘግተዋል። ስለዚህ የኢኮኖሚ እንቅስቃሴው ሁሉ አደጋ ላይ ወድቋል ማለት ነው። ይሄ ነው እንግዲህ ትልቁ አጀንዳ በካናዳ። በኢትዮጵያ ደግሞ እንደዚሁ አዲስ አበባ የተለያዩ ቀውሶች ተከስተዋል። ካለፈው የገና በዓል እና የጥምቀት በዓል መነሻ ሆኖ እስካሁን ድረስ የዘለቀ አለመግባባት በቤተ ክህነትና በአዲስ አበባ ከተማ መስተዳደር መካከል፣ በኦሮሚያ ክልል ደግሞ የታጠቁ ኃይሎች ድንበር አግተው ወደ አዲስ አበባ ከጓ ጽዮን ከጎጃም መስመር ወደ አዲስ አበባ የሚመጡ መኪኖችን አግተው ሹፌሮችን ገለዋል እና ይሄ trend የአሁን ብቻ ሳይሆን የተደጋገመ በመሆኑ እገታን እንደ ፖለቲካዊ ጉዳይ ማስፈጸሚያ ጥቅም ላይ የመዋሉ አካሄድ በኢትዮጵያ ስር የሰደደና እየገነገነ መምጣቱን ማሳያ ነው ይላሉ ጉዳዩ ላይ ትኩረት አድርገው የሚሰሩ ወገኖች። ስለዚህ እነዚህ ሁለት የእገታ ፖለቲካዊ ድራማዎች ከጀርባቸው ምን አይነት ፖለቲካዊ ድጋፍ አላቸው? በካናዳ እንደምታውቂው የኮንሰርቫቲቭ ፓርቲና የሊበራል ፓርቲ መካከል ያለው ቁርሾ በእገታው ላይ በእገታውን ባቀነባበሩ ቡድኖች ጋር ምን ግንኙነት አለው የሚለውንና በሀገር ቤትም ደግሞ የኦሮሚያ ክልል እገታ ከሚፈጽሙ ግድያ ከሚፈጽሙ ኃይሎች ጋር እንዲሁም ደግሞ ራሱ የኦሮሚያ ክልል የጸጥታ ኃይል ህጋዊ ተብሎ የተቋቋመው የጸጥታ ኃይል ደግሞ እንደዚሁ በእንዲህ አይነት ህዝባዊ ጉዳዮች ውስጥ እየገባ ሰላማዊ ዜጎችን እስከ መግደልና ጥቃት እስከ መፈጸም ድረስ የደረሰበት ፖለቲካዊ ድራማ የሚለውን ለማየት እንሞክራለን።
ምንድን ነው እንግዲህ እንደ ሁል ጊዜውም እንደምናስታውሳችሁ ፕሮግራሙን እየተከታተላችሁ ካላችሁ like ማድረግን አትርሱ። Like ስታደርጉ ለፕሮግራሙ ጥንካሬ ነው። የሚሰማችሁን ሀሳብ ያላችሁን ሀሳብ ደግሞ በ comment ኡ ላይ ብትጽፉልን በአክብሮት እናስተናግዳለን። ለአዲስ ቅኝት አዲስ ከሆናችሁ ደግሞ subscribe በማድረግ የተለያዩ ዝግጅቶቻችንን እንድትጎበኙ አሁንም በድጋሚ በአክብሮት እንጋብዛችኋለን። ጥሩ ጊዜ ከኛ ጋር ታሳልፋላችሁ ብለን ተስፋ እናደርጋለን። አብራችሁን ሁኑ። ቀደም ብለን እንደተናገርነው የእገታ ፖለቲካ ላይ ነው ዛሬ ቆይታ የምናደርገው ብለናል እና ከኦታዋ ነው ያው የምንጀምረው። ኦታዋ ታግታ ቆይታለች እና ምንድን ነው የነበረው ሁኔታ? ተቃዋሚዎቹ በክትባት እገዳው ይነሳልን ሰበብ ነው የገቡት፣ ግን እንደ ልባቸው ነው የሚሆኑት እና ከተማዋን እስኪይዙ እስኪቆጣጠሩ ድረስ የሌላውን መብት እስኪነፍጉ ድረስ እንዴት ፖሊስ ዝም አላቸው?
አዎ፣ በጣም ብዙ ያነጋገረ አሁንም ማነጋገሩን የቀጠለ ጉዳይ ነው። ኦታዋ እንግዲህ በአንድ 2 ሳምንት ሆናት በእገታ ስር ከወደቀች እና እነዛ የከባድ መኪና ሾፌሮች ከነ ቤተሰቦቻቸው ከነ ልጆቻቸው የከተማውን እምብርት የፓርላማውን ደጃፍ ተቆጣጥረው ከተማው እንዳይንቀሳቀስ፣ ሰው እንዳይገባ እንዳይወጣ፣ ሆስፒታል የሚሄድ ሰው ወደ ሆስፒታል እንዳይሄድ፣ ወደ ስራው የሚሄድ ወደ ስራው እንዳይሄድ አግተው ንግድ ቤቶች ሁሉ እንዲዘጉ አድርገው ነው ያሉት። አሁንም ያስወጣቸው የለም። ያ በሆነበት አጋጣሚ የኦታዋ ፖሊስ የሚገባውን ያህል ጥረት ሳያደርግ ነው ከተማውን የተቆጣጠሩት። ይህንን የከተማው ምክር ቤት ተመራጭ የነበሩ ሴት በተደጋጋሚ ተቃውሟቸውን ሲያሰሙ ነበረ። በመጨረሻ ግን ነገሩ ከቁጥጥር ውጪ በመሆኑ ሴትየዋ በትክክል እንዳስቀመጡት ፖሊስ ምንም አይነት ጥረት ሳያደርግ የከተማው ሰው በእገታው ስር ወድቆ ሰላማዊ ህይወቱ፣ የዕለት ተዕለት ህይወቱ አደጋ ላይ እንዲወድቅ ሆኗል። ዞሮ ዞሮ ግን ፖሊስ በመጨረሻ ማሰር ጀምሯል። የተወሰኑ እስራቶችንም ፈጽሟል። የከተማው ከንቲባ ጂም ዋትሰን የአስቸኳይ ጊዜ አዋጅ በከተማው ላይ ጥለዋል። ነገር ግን በጣም ትልቁ ድራማ ያለው ኦታዋ እንደምታውቂው የካናዳ ዋና ከተማ ትሁን እንጂ የምትገኘው በኦንታሪዮ ክፍለ ሀገር ውስጥ ነው። አሁን ያለንበት ኦንታሪዮ ትልቁ የካናዳ province ኦንታሪዮ ይባላል እና ኦንታሪዮ historically ኦንታሪዮ የእንግሊዝ ቅኝ ገዢዎች ዋና መቀመጫ ነው፣ ዋና ግዛት ነው።
ያለንበት ውስጥ
ካናዳ እንደምታውቂው ከ17ኛው ክፍለ ዘመን በኋላ አውሮፓውያን መጥተው ካናዳን መቆጣጠር ሲጀምሩ በመጀመሪያ ካናዳ ምድር ላይ ያረፉት ቅኝ ገዢዎች ካናዳን የያዙት ፈረንሳዮች ነበሩ። አሁን ኪቤክ የሚባለውን ክፍለ ሀገር ይዘዋል እና እንደምታውቂው First Nation ሰዎችን እዚህ ያሉትን native ነዋሪዎች በተለያየ መንገድ በማጥቃት ከመኖሪያቸው ከቀያቸው ላይ በመንቀል የቅኝ ግዛት ሀገር አድርገውታል። ስለዚህ እስካሁን ድረስ ያ ነው historically ካናዳን የመሰረተው፣ ዘመናዊዋን ካናዳ ማለት ነው። እና ኦንታሪዮ የላይኛው ካናዳ ወይም Upper Canada በመባል ይታወቃል። ኪውቤክ ደግሞ የፈረንሳይ ካናዳ ደግሞ Lower Canada በመባል ይታወቅ ነበር። ካናዳ consolidated ሆና እንደ ዘመናዊ መንግስት ከመቋቋሟ በፊት በነበረው ጊዜ ማለት ነው። እና በዚህ የተነሳ ኦታዋ እንግዲህ ዋና ከተማ እንድትሆን ተመርጣ ዋና ከተማ ከሆነች በኋላ የኦንቴሪዮ ደግሞ የክፍለ ሀገሩ ደግሞ ዋና ከተማ እንዲሆን የተመረጠው ቶሮንቶ ነው። ቶሮንቶ አሁን ያለንበት ቶሮንቶ የኦንቴሪዮ ዋና ከተማ ነው። ስለዚህ ኦንቴሪዮ ክፍለ ሀገር ውስጥ የሚካሄድ ማንኛውም ነገር በመጀመሪያ በማን ነው ምላሽ ማግኘት ያለበት? በኦንቴሪዮ መንግስት ነው። የኦታዋ መንግስት local government ነው፣ local መንግስት ነው፣ city የከተማ መንግስት ነው። ብዙም power ብዙም አቅም ላይኖረው ይችላል። የኦንቴሪዮ መንግስት ግን ትልቅ ነው። በርካታ የፖሊስ ኃይል አለው፣ ፍርድ ቤቶች አሉት፣ ማሽነሪዎች አሉት፣ ማለት መንግስታዊ ማሽነሪዎች ያንን ጉዳይ ለማስፈጸም፣ ጥቃትን ለመከላከል፣ የዜጎችን ደህንነት ለማስጠበቅ የሚያስችል አቅም ያለው ጠንካራ መንግስት ነው። Economically ም በጣም strong የሆነ ከካናዳ ግዛቶች ሁሉ በጣም ጠንካራውና ትልቁ ኢኮኖሚ የሚያንቀሳቅሰው ክፍለ ሀገር ነው። እና ይሄ በመሆኑ የተነሳ ኦታዋ ውስጥ የተፈጠረውን ጉዳይ ለመፍታት መጀመሪያ እርምጃ መውሰድ የነበረበት ማን ነው? የኦንቴሪዮ መንግስት ነው።
የኦንቴሪዮ መንግስት
ነገር ግን የኦንቴሪዮ መንግስት አሁን የሚመራው በ Conservative ፓርቲ ተመራጩ በዶግ ፎርድ እና በእሳቸው ፓርቲ ነው። ስለዚህ እንደምታውቂው አማጺዎቹ ደግሞ ከ Conservative ኦች ጋር ፖለቲካዊ ግንኙነት አላቸው ከጀርባ።
ግንኙነት አላቸው።
በዚህም የተነሳ ነው ባለፈው ሳምንት የተባረሩት የፌዴራል Conservative ፓርቲ መሪ የነበሩት ኤሪን ኦቱል የተባረሩት እና አሁን የመጡት በርገን የሚባሉት ሴቷ ጊዜያዊ Conservative መሪ ሊመጡ የቻሉት ከነዚህ አማጺዎች ጋር ተገቢውን ስምምነት አድርጎ የፌዴራል መንግስቱን በሊበራል የሚመራውን የፌዴራል minority መንግስት አስገድዶ እገታውን ሁሉ ሊጣል የነበረውን restriction አስነስቶ እንደውም መንግስት ለውጥ አድርጎ እነሱ የሚፈልጉት አዲስ አይነት መንግስት ለመመስረት እና መንግስት ግልበጣ ለማድረግ መፈንቅለ መንግስት ለማድረግ ነበር እቅዳቸው። ነገር ኤሪን ኦቱል ይህንን ለማስፈጸም ብቃት አልነበራቸውም።
ኤሮን ኦቱል አልተስማሙም።
ምክንያቱም እሳቸው በተፈጥሯቸውም flip flop ነው የሚጫወቱት በፖለቲካ። ይሄ እኛ ሀገር እንዳሉ ፖለቲከኞች ሞቅ ሲል ወጥቶ አደባባይ ንግግር ማድረግ፣ ቀዝቀዝ ሲል ከጀርባ ሆኖ ነገሮችን stir ማድረግ እና ማመስ እንደዚህ ስለሆነ ይሄ አካሄድ በፖለቲካ በራሳቸው የፖለቲካ ጓደኞች እና የፓርቲ አባላት ስላልተወደደ በ caucus ኣቸው መጨረሻ ላይ አባረው እቺን ሴትዮ አምጥተዋል።
ወደዛ ችን ማስኬድ okay።
እቺ ሴትዮ እንግዲህ ዛሬ proposal አቅርበዋል ለፓርላማው። ፓርላማው ምንድነው ለፓርላማው ያቀረቡት proposal? የሊበራል መንግስቱ የተጣሉትን እገዳዎች፣ በሀገሪቱ የተጣሉትን እገዳዎች ሁሉ ከኮቪድ ጋር ተያይዘው restriction ኦቹን ያንሳ፣ ያንን ካነሳ ለመደራደር እንችላለን የሚል ቅድመ ሁኔታ አስቀምጠዋል።
ዝግጁ ነው።
በዚህ የተነሳ ጉዳዩ የአማጺዎቹ የሹፌሮቹ ይሁን እንጂ ከኮቪድ restriction መነሳት ጋር የተነሳ ጥያቄ ይምሰል እንጂ ከጀርባው የ right wing የ Conservative ቡድን አባላት ጥያቄ በ Conservative ፓርቲ በኩል የመጣበት ትልቅ የፖለቲካ ፉክክርና ጦርነት ነው ማለት ነው።
አለ።
ወዴት ያመራል፣ ውጤቱ የት ይወስደናል የሚለውን እንግዲህ በትዕግስት የምናየው ነው የሚሆነው።
ጊዜ ሂደት ነው የምናየው።
እና ይሄ ያስከተለው ቀውስ በኦንቴሪዮ ብቻ ሳይሆን በአልበርታም በሌሎችም የኦንቴሪዮ ግዛቶች፣ የካናዳ ግዛቶች ትልቅ ጫና በመፍጠሩ ሁለት ግዛቶች ኖቫ ስኮሻ እና አልበርታ ዛሬ ሙሉ restriction አንስተዋል። ማስክ አስገዳጅ እንዳይሆን አድርገዋል። ሌሎችንም restriction ኖች እያነሱ ነው እና ሙሉ በሙሉ ነፃ፣ ከኮቪድ ክልከላ ነፃ የሆነ ክፍለ ሀገር እንዲሆን ጥረት እያደረጉ ነው። ኦንቴሪዮ ግን አማጺዎቹንም በህጋዊ መንገድ ለማስነሳት ምንም አይነት ግፊት አላደረጉም። የኦንቴሪዮ ጠቅላይ ሚኒስትር ክልከላዎቹንም ለማንሳት ምንም አይነት እንቅስቃሴ ሲያደርጉ አይታይም።
አልጀመሩም።
ከጀርባም እንደሚያደርጉ የሚታወቅ ነገር ባይኖርም በአደባባይ ወጥተው ግን ምንም ነገር አልተናገሩም። እና ይሄ ጨዋታው ምንድነው ብለው ሰዎች እንዲገምቱ አድርጓል። ሰዎቹን በመጠቀም የፌዴራል መንግስቱ ላይ ጫና በማሳደር የፌዴራል መንግስቱ መጨረሻ ላይ ተገዶ ስልጣኑን እንዲለቅ የማድረግ ፖለቲካዊ ጨዋታ ነው ይላሉ።
እንዲለቅ
እና ይሄ አይነቱ አካሄድ ፖለቲካዊ ድራማ አሻጥር በአማጺዎችን ተገን በማድረግ፣ ስርዓት አልበኝነትን ተገን በማድረግ ስርዓት ያለውን መንግስት፣ democratically elected የሆነን መንግስት የመፈንቀል አካሄድ ስለሆነ በካናዳ እንዲህ አይነቱ አሰራር ቦታ የለውም ብለው የህግ ምሁሮች ወይም ደግሞ የካናዳ ዋና ተቆርቋሪዎችና ተንታኞች ምሁራን ጉዳዩ ላይ አስተያየታቸውን እየሰጡ ነው ያሉት።
ትንታኔ ግን የሚገርም ነገር አሁን ተቃውሞ ላይ የተሳተፉት እንደው ልጆቻቸውን ይዘው እዛው ተቃውሞ ቦታ እየበሉ እየጠጡ፣ እኔ በጣም የገረመኝ ደግሞ የአካባቢው ሰው ምግብ እየሰጣቸው በአንድ በኩል ማለት ነው፣ በሌላ በኩል ደግሞ የአካባቢው ሰው የተቃውሞ ሰልፉን እንዳይካሄድ ተቃውሞና የደረሰብን ነገር አለ ብለው ቢናገሩ፣ በሌላ በኩል ግን ድጋፍ እያደረጉላቸው ነው፣ ምግብ በመስጠት የተለያዩ ነገሮች በማቅረብ።
አዎ፣ ማና የትኞቹ የህብረተሰብ ክፍሎች ናቸው የሚረዷቸው የሚለውን ነው መገመት ያለብሽ። እንደምታውቂው እዚህ ሀገር political culture ኡ በጣም ስር የሰደደ እና ሰዎች የፖለቲካ መስመራቸውን እና አቋማቸውን ለይተው የሚያውቁበት ሀገር ነው። Conservative conservative ነው የሚመርጠው፣ ሊበራሉ ሊበራል ነው የሚመርጠው፣ NDP NDP ነው።
ሊበራሉ
እና ለምን ያንን እንደሚያደርጉ የቆየ ስር የሰደደ መሰረት የያዘ የፖለቲካ አመለካከት አላቸው። በእርግጥ አንዳንድ ጊዜ የሚደግፉት ፓርቲ ጠንካራ ሳይሆን ሲቀር፣ በካናዳ ላይ ያለው አቋም ደካማ ሆኖ ሲገኝ ሊተውት እንደሚችሉት ሊቀጡት እንደሚችሉት ቢያውቁም በ vote ኣቸው basically ግን ላላቸው ፖለቲካዊ ideology ወይም ላላቸው ፖለቲካዊ አቅጣጫ እና አስተሳሰብ ታማኝ ናቸው፣ loyal ናቸው ማለት ነው።
ሲወላወል
Conservative ከሆነ loyal conservative ሆኖ ይቆያል። በእርግጥ በ conservative ውስጥ የተለያየ አይነት አቋም አለ። በጣም አክራሪ conservative አለ፣ መሀል ላይ ያለ conservative አለ፣ ግራ ዘመም አለ። በሊበራል ውስጥም እንደዛው ማለት ነው። ስለዚህ ሁሉም የመሀል የግራ የቀኝ የሚል የሚጠነክር የሚላላ መሀል ላይ የሆነ compromise የሚያደርግ አይነት አቋም ያላቸው አሉ፣ ሁሉም ፓርቲ ውስጥ ማለት ነው። የኦንቴሪዮ ክፍለ ሀገር ትልቅ መንግስት ስለሆነ፣ በኦታዋ ደግሞ በኦንቴሪዮ ክፍለ ሀገር ውስጥ የሚገኝ ከተማ ስለሆነ፣ ምንም እንኳን የፌዴራል መንግስቱ ዋና መቀመጫ ቢሆንም jurisdiction ኑ በኦንቴሪዮ ውስጥ ስለሆነ ኦንቴሪዮ ነው ይህንን እገታ የማስቆም የመጀመሪያ ደረጃ እርምጃ መውሰድ ያለበት። ከአቅሙ በላይ የሆነ ጉዳይ ከተከሰተ ጥያቄ ለፌዴራል መንግስቱ ያቀርባል ማለት ነው። እንደምታስታውሺው ጉዳዩ መጀመሪያ እንደተከሰተ ብዙዎች ለምን military ው አይገባም ምናምን የሚል ግፊት ሲያደርጉ ነበር። ምናልባት የፌዴራል መንግስቱ ቸኩሎ በስሜት military ውን ቢያስገባ ተቃውሞ የሚመጣው ከየት ነው? ከራሱ ከፌዴራል መንግስቱ ደጋፊዎች ነው።
ከራሱ
ምክንያቱም jurisdiction ኑን ሳይጠብቅ፣ ደረጃውን ሳይጠብቅ፣ hierarchy ውን ሳይጠብቅ በመግባቱ backfire ያደርግበት ነበር። ነገር ግን ጠቅላይ ሚኒስትሩ ሲጀመር ጀምሮ አቋማቸውን ግልጽ አድርገው military አናስገባም የሚል አቋማቸውን ግልጽ አድርገዋል ማለት ነው። ስለዚህ ማን ነበረ ይሄንን ያለውን ኃይል ተጠቅሞ እንትኑን መስበር የነበረበት እገታውን? የኦንቴሪዮ መንግስት ነበረ ማለት ነው።
የኦንታሪዮ መንግስት።
በቂ ፖሊስ ኃይል ስላለው፣ በቂ ማሽነሪ ስላለው ማለት ነው። እና ያንን ሳያደርግ በመቅረቱ የኦታዋ ህዝብ ዛሬ ለወደቀበት ከፍተኛ ስቃይ ተዳርጓል። ነገር ግን ይሄ ጉዳይ ህጋዊ በሆነ መንገድ ደግሞ ምላሾችም እያገኘ ነው። ለምሳሌ በየቀኑ ከባድ መኪና ሹፌሮቹ እንደምታውቂው በጣም ድምጻቸው የሚረብሽ መኪናዎች ናቸው። Truck ኦቹ ትልልቅ ናቸው በጣም እና honk ሲያደርጉ፣ ክላክስ ሲያደርጉ ድምፁ ከአንዱ መኪና የሚወጣው ድምጽ እጅግ ይረብሻል እና ይሄንን ቀኑ ሙሉ ሲያስጮሁት ነው የሚውሉት።
ክላክስ ሲያደርጉ ይረብሻል።
ይሄንን ፍርድ ቤት የኦታዋ ፍርድ ቤት የአካባቢ ፍርድ ቤት ዳኛ እንዳያደርጉ በፍርድ ቤት እገዳ ጥለዋል።
እንዳረጉ
ይሄንን የሚያደርግ ሹፌር ምን ይሆናል ማለት ነው? በፖሊስ tow ሊደረግ ሰውየውም ሊታሰር ይችላል ማለት ነው። ምክንያቱም የፍርድ ቤት ትዕዛዝ አለው፣ ህጋዊ ነው ማለት ነው።
ህግ ማለት
ከዚህ በተጨማሪ የኦንቴሪዮ መንግስት ሊያደርግ የሚችላቸው ህጋዊ በሆነ መንገድ ተከትሎ እነዛን ሰዎች ከመሀል ከተማው እንዲወጡ ለማድረግ ማድረግ የሚችልባቸው ማስገደጃዎች አሉት። በርካታ እድሎች አሉት። አንዱ ህጋዊ የንግድ ፍቃዳቸውን መሰረዝ ነው። እነዚህ ሰዎች ንግድ ፍቃድ አውጥተው ታውቀው ነው የሚሰሩት። ፍቃዳቸው ከተሰረዘ ከዛ በኋላ ለመንቀሳቀስ መኪናቸውን ይዘው ከዚህ ከዛ ለማለት አይችሉም ማለት ነው።
አይችልም።
ስለዚህ ይሄንን ሁሉ የማስገደጃ ነገር ሳያደርግ የቀረው የኦንቴሪዮ መንግስት ሆን ብሎ እነዚህ ቡድኖች ጫና እንዲያሳድሩና ፌዴራል መንግስቱን ከጀርባ ለመፈንቀል ወይም ለመለወጥ ከሚካሄደው አሻጥር ጋር ተባባሪ ነው ብለው ሰዎች እንዲገምቱ አስገድዷቸዋል ማለት ነው። እና እንግዲህ ወዴት ያመራል? ምናልባት መጨረሻ ላይ ጉዳዩ ከቁጥጥር ውጪ ሲሆን የኦንቴሪዮ መንግስት ንግድ ፍቃዳቸውን ይሰርዛል፣ tow እያደረገ ባሉት ማሽነሪዎች ያወጣቸዋል። እሱን እንግዲህ በቅርቡ ምናየው ይሆናል።
ሌላው ምንድነው፣ አሁን ለምሳሌ እዚህ ሀገር ለልጆች አንድ ነገር ሲደረግ ቀልድ የለም። ወላጆች እንኳን ራሳቸው ልጆቻቸውን ካልተንከባከቡ የሚወሰዱ እርምጃዎች አሉ። ልጆቻቸውን ይዘው ብርድ ላይ ነው ያሉት፣ የማይሆን ቦታ ላይ ነው የተቀመጡትና እንዴት በልጆች ጉዳይ ላይ ዝም አለ?
አዎ፣ አንዱ እንግዲህ እንዳልኩሽ ህጋዊ በሆነ መንገድ ሊወስዷቸው ከጀመሯቸው እርምጃዎች አንዱ የልጆች the best interest of the child የሚባለው እና በካናዳ ውስጥ ትልቁ ህግ የአንድ ልጅ ደህንነትን የማረጋገጥ። እንደምታውቂው እዚህ ሀገር ካናዳዊ የሆነ ሰው ልጅ ቢወልድ እና ያ ልጅ ውጭ ሀገር ቢሆን ወይም ደግሞ አንቺ መጥተሽ ወይም እኔ መጥቼ እዚህ ሆኜ ልጄ ግን ውጭ ሀገር ቢሆን ልጄን የማግኘት የማየት መብት አለኝ። ይህንን በካናዳ ህግ ውስጥ best interest of the child የሚባለው እና የተሻሻለው ከ1965 በኋላ የወጣው የካናዳ ህግ ልጅ ደህንነቱ በተረጋገጠ ሁኔታና ከወላጆቹ ጋር አብሮ መሆን አለበት የሚል ድንጋጌ አስቀምጧል። ስለዚህ በዚህ የተነሳ ለልጆች ከፍተኛ ትኩረት ይሰጣል። እዚህ አሁን ከአመፁ ጋር ያሉት ልጆችን ደግሞ ስታይ ለልጆቹ ከወላጆቻቸው መነጠል በእርግጥ ከባድ ነው። ነገር ግን ሰዎቹ ያሉበት ሁኔታ ምግብ የሌለበት፣ በቂ ምግብ የሌለበት፣ በቂ መንቀሳቀስ የማይቻልበት ውስን ቦታ ላይ ሆነው ነው። በዛ ላይ ነዳጅ የሚጠቀሙ መኪኖች ናቸው። አካባቢው ተበክሏል። በየቀኑ ጭስ አለ፣ ምን አለ። የልጆቹ ጤንነት የታወከ ነው። ቢታመሙ ሆስፒታል ሊሄዱ አይችሉም። እና በጣም የልጆቹ ህይወት ከ100 በላይ የሚሆኑ ልጆች ናቸው እንግዲህ የሁሉም ሹፌሮች ልጆች እና በጣም ከባድ አጣብቂኝ ውስጥ ነው ያሉት። እነዚህ ልጆች በተመለከተ ግን ዝም ብለሽ ሄደሽ ከወላጆቻቸው ልጆቹ ልትነጥቂ ስለማትችይ ፍርድ ቤት
ግን ስትገምት ማለት ነው፣ ስትገምት አሁን ወላጆቹ ተቃዋሚዎቹ ልጆቻቸውን ይዘው የሄዱት ምናልባት የካናዳ መንግስት በልጆች ላይ ያለውን እንትን ስለሚያውቁ ለማስገደድ አይመስልህም?
ለማስገደድ ያ ይሆናል፣ ሊሆን ይችላል። ነገር ግን ጉዳዩ በጣም ጥልቅ ነው። አየሽ መጀመሪያ ተቃዋሚዎቹ የሰሩት ከባድ ስህተት የሚመስለኝ ምንድነው መሰለሽ? የመጀመሪያው ጥያቄያቸው ላይ ማን እንደሆኑ የማይታወቁ፣ ካናዳውያን የማያውቋቸው ሰዎች ናቸው። ያቀረብነው ጥያቄ ለጠቅላይ ገዢዋ ለ governor general ዋ ይቅረብና governor general ዋ ያለውን መንግስት dissolve አድርገው ሰርዘው እኛ ስልጣን እንያዝ እኛ ስልጣን እንያዝ አሉ።
የመንግስት ጥያቄ እኮ ነው።
ይሄ ሙሉ በሙሉ ጨዋታውን አፈረሰ።
አፈረሰ።
ሲጀመር የፈረሰ ጨዋታ እንዲሆን ያደረገው ይሄ ጥያቄያቸው ነው።
ይሄ ጥያቄያቸው።
ህጋዊ የሆነ መንግስት ባለበት ሀገር ቅርብ ጊዜ ነው ምርጫው የተካሄደው። ምርጫው በጣም በተካረረ ሁኔታ ይካሄድ እንጂ democratically የተካሄደና ስርዓቱን ጠብቆ የተካሄደ ምርጫ ነው። ስለዚህ ማንም claim ሊያደርግ አይችልም። የተጭበረበረ ምርጫ ነው ልትዩ የምትችይው አይደለም።
አይደለም።
ስለዚህ ይሄንን ህጋዊ የሆነ በህጋዊ ምርጫ የተቋቋመን መንግስት ዝም ብለሽ ከሜዳ መጥተሽ የሆኑ ቡድን ተሰባስበሽ ፊርማ ፈርመሽ በቃ ስላልወደድ ነው አባሩልን ይሄንን መንግስትና እኛ ስልጣኑን እንያዘው፣ ይሄ ቃቃ ነው የሚሆነው። ስለዚህ ይሄ ጉዳዩን አበላሸው። ከዛ ውጪ ግን ያደረጓቸው ነገሮች ታክቲኩ፣ የተጠቀሙት ዘዴ፣ ከተማውን እምብርት ለመቆጣጠር ያደረጉት ነገር፣ የፖሊስን ዝላልነት ያንን ሁሉ ሲያደርጉ በጣም
ለመቆጣጠር ቀላል አይደለም። ከባድ ነው።
ከባድ ነው። ለነሱ ጠቅሟቸዋል። እስካሁንም መዝለቅ የቻሉት የያዙት ቦታ ወሳኝ በመሆኑና ፖሊስም እንደ ልቡ ሊነካቸው ስላልቻለ ነው።
አዎ፣ የተሰበሰበው ገንዘብን ብዛት ማን ነው ከየት ነው የሚለውን ነገር እሱንም
እሱ በጣም ከባዱ ጥያቄ ነው።
ጥያቄ
እሱ አሁን ወደ አሜሪካ ፍርድ ቤቶች ዞሯል። አሁን ዛሬ የቴክሳስ ገዢና የቴክሳስ ፍርድ ቤት እንዲሁም ሌሎች የአሜሪካን ሴናተሮች ከፍተኛ ምርመራ እንዲካሄድ፣ የአሜሪካ መንግስት ምርመራ እንዲያካሄድ በብሩ እንትን በ GoFundMe በሚባለው company ላይ።
በብሩ ላይ እኮ GoFundMe፣ አዎ።
እንደምታውቂው ሰሞኑን እንግዲህ GoFundMe፣ ሌላ Spotify የሚባል ድርጅት ተዘግቷል። በኮቪድ ላይ ያልተገባ መረጃ፣ የተሳሳተ መረጃ እየሰጠ ነው በሚል ሙዚቀኞች ከ Spotify platform እየወጡ ነው።
እየተሰጠ
ቀጥሎ ደግሞ ችግር ውስጥ የወደቀው ማን ነው? GoFundMe ነው። GoFundMe ምንም እንኳን ቢያቋርጥና ገንዘቡን 1 ሚሊዮኑን ብቻ ሰጥቶ 9 ሚሊዮኑን hold ቢያደርግም መጀመሪያውኑ ሲጀመር ለእንዲህ አይነት ጉዳይ በሰው ሀገር ጉዳይ ላይ ጣልቃ ገብቶ ለምሳሌ ካናዳ ውስጥ ለሚካሄድ አመጽ አሜሪካ ውስጥ ያሉ ሰዎች ገንዘብ የሚያዋጡበት ምክንያት ምንድን ነው?
እንዴት የአሜሪካ
ምን አይነት political interest አላቸው? ስለዚህ ይሄ ጉዳይ በአሜሪካና በካናዳ መካከል ያለውን ግንኙነት፣ ፖለቲካዊ ግንኙነት ሁሉ affect ያደረገና ነገ በጣም ብዙ ችግሮችን አማዞ የሚመጣ ጉዳይ ነው። እንደምታውቂው የትራምፕ ደጋፊዎች ናቸው። ትራምፕ ለ trucker ኦቹ ካናዳም ሄዳችሁ ረብሹ ሲሉ ቪዲዮአቸው ሁሉ አለ ከዚህ በፊት የተናገሩት።
ታይቷል።
እና ስለዚህ ከትራምፕ ደጋፊዎች ካናዳ ውስጥ ረብሻ ለመፍጠርና ሰሜን አሜሪካ ውስጥ የ right wing ቡድኖች ስር እንዲሰዱና ስልጣን እንዲቆጣጠሩ እያደረጉ እና ከጀርባ እየሰሩ መሆናቸውን ማረጋገጥ ተችሏል ማለት ነው። የካናዳ መንግስትም ሆነ የአሜሪካ መንግስት ግን በጉዳዩ ላይ በይፋ የሰጠው ምላሽ የለም፣ ማብራሪያ የለም። እንግዲህ ጠቅላይ ሚኒስትሩ ህመማቸውን ጨርሰው ሲገቡ መግለጫ ይሰጣሉ ተብሎ ይጠበቃል።
እንግዲህ ሰሞኑን ሲወጡ የሆነ ነገር የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የዜና ትንታኔያችን ነው። ትኩረት ያደረግነው ደግሞ የእገታ ፖለቲካ በካናዳና በኢትዮጵያ ላይ ነው እየተነጋገረን ያለ ነው። እናንተ ሀሳብ አስተያየት ካላችሁ comment ኡ ላይ ጻፉልን። Like ማድረግን አሁንም እንዳትረሱ። ቀደም ሲል እንደነገርናችሁ subscribe አድርጉ፣ share አድርጉ። Subscribe ካረጋችሁ ደግሞ የተለያዩ ዝግጅቶቻችንን ትጎበኛላችሁ። አሁንም ከኛ ጋር ሁኑ። መልካም ቆይታ። እንግዲህ እንደሚታወቀው ብዙ ሰዎች የሚጠይቁት ኦሮሚያ ላይ የብዙ ሰዎች ሕይወት እያለፈ ነው። ብዙ ሴቶች እየተደፈሩ ነው። ህጻናት እየሞቱ ነው። የጅምላ መቃብሮችም እየተገኙ ነው። ይሄ ነገር ማን ነው ኃላፊነቱን የሚወስደው? ማን ነው እኔ ነኝ የሚለው? ማን ነውስ ነው የሚያስጥለው? የኦሮሚያ ክልል መንግስት አለው። በክልሉ የሚፈጠሩ ነገሮችን እንዴት የሆነ ነገር አይል? ከ2 ቀን በፊት ጎሐጽዮን ተአግቶ ነበረ እና ተኩስ ተከፍቶ ነበረ። የሰው ህይወት አልፏል።
አዎ፣ እንግዲህ የኦንቴሪዮ እና የኦሮሚያ ነገር በጣም በብዙ መልኩ ይመሳሰላል። እንደምታውቂው በስፋት ደረጃ ካየሽ ከካናዳ province ኦች ኦንቴሪዮ ትልቁ ነው። ከኢትዮጵያ province ኦች ደግሞ ከኢትዮጵያ ክልል ነው የሚባለው አይደለም፣ ክልሎች ደግሞ ኦሮሚያ የሚባለው ሰፊ ነው። ልክ ኦታዋ በኦንቴሪዮ መሀል እንደሚገኘው አዲስ አበባም የሚገኘው በኦሮሚያ መሀል ነው። ስለዚህ ብዙ structurally ተመሳሳይ ነው ማለት ነው። ከዛ ውጪ ደግሞ ፖለቲካዊ claim ኦቹ፣ ፖለቲካዊ ጥያቄዎቹ ከአዲስ አበባ ጋር በጣም በእጅጉ የተቆራኙና የኦሮሚያ ህልውና፣ የኦሮሚያ መሰረታዊ አንኳር የሆነ የፖለቲካ ጥያቄ ከአዲስ አበባ ህልውና ጋር በእጅጉ የተሳሰረ ነው። ብዙ ጊዜ እንደምታውቂው የኦሮሚያ ፖለቲከኞች የአዲስ አበባን ሰው እና ሌላውን ኢትዮጵያዊ ከሚያስፈራሩበት ነገር አንዱ የማስፈራራት ፖለቲካ ስለሆነ fear ነው አይደለም? ሰዎች ላይ ሰዎች ደህንነት እንዳይሰማቸው፣ ሰዎች insecured እንዲሆኑ ከሚያደርጉባቸው ነገሮች አንዱ ወደ አዲስ አበባ የሚመጣ ማንኛውም አይነት ጭነት፣ ማንኛውም አይነት ነገር የሚያልፈው በኦሮሚያ ላይ ነው። የአዲስ አበባ አራት ወይም አምስት በሮች፣ የጎጃም በር፣ የወለጋ በር፣ የጅማ በር፣ በደብረ ዘይት ያለው የሳውዙ በር፣ ከዛ በአስመራ መንገድ ደግሞ ያለው ወደ ደብረ ብርሃን የሚሄደው በር፣ እነዚህ በሮች በአብዛኛው ስትወጪ የት ነው ቀጥታ የምታገኘው? ኦሮሚያ ክልል ነው። ስለዚህ ከየትኛውም የሀገሪቱ ክፍል የሚመጣ ጭነት በዩ የተለያየ ነገር በኦሮሚያ ክልል ላይ አልፎ ነው የሚመጣው።
ሌሎች ነገሮች
ስለዚህ የአዲስ አበባን ሰው insecured እንዲሆን፣ ህይወቱ disrupt እንዲሆን፣ እንዲረበሽ ለማድረግ የሆኑ ቡድኖችን አደራጅቶ መሳሪያ አስታጥቆ መግቢያ መውጫዎቹን ማገት ባለፉት ጥቂት ዓመታት ውስጥ የተለመደና ተደጋጋሚ የሆነ፣ መንግስት ሆን ብሎ ችላ ያለው፣ ምንም ምላሽ የማይሰጥበት፣ ነገር ግን ጉዳዩን ለፖለቲካ መጠቀሚያ maneuver ማድረጊያ።
እንደ አዲስ ሰዎች ይገደላሉ። ከዛ ትንሽ ቆይቶ ይረሳና በሌላ ነገር ይሸፋፈንና ከዛ እንደገና ደግሞ ይገደላሉ።
ምንድን ነው መሰረታዊ የኢትዮጵያ ፖለቲካ፣ ካናዳ ውስጥ ቅድም እንደነገርኩሽ ይሄ አይነቱ የ fear ፖለቲካ፣ የፍርሃት ፖለቲካን የቀሰቀሱት የቀኝ አክራሪ ፖለቲከኞች ናቸው። እንግዲህ ፋሺዝም፣ ናዚዝም እንደዚህ ነው እያቆጠቆጠ የመጣው። የመጀመሪያው የፋሺዝም ስራ ምንድን ነበረ? በ1930ዎቹ ለምሳሌ የአዶልፍ ሂትለር እና የሙሶሎኒ ፓርቲዎች በጀርመን እና በጣሊያን ሲቋቋሙ የመጀመሪያው ስራቸው ፍርሃትን በሰዎች ውስጥ መልቀቅ ነው።
መልቀቅ።
ሰዎች እንዲፈሩ፣ ሰዎች insecured እንዲሆኑ፣ መኖር አለመኖራቸውን እንዲጠራጠሩ፣ በቆዳ ቀለማቸው፣ በእምነታቸው፣ በተለያየ መንገድ ተረጋግተው እንዳይኖሩ ማድረግ ነው። ስለዚህ በዚህ የተነሳ መጀመሪያ ፍርሃት፣ ከዛ በኋላ በፍርሃቱን ደግሞ በፕሮፓጋንዳ፣ በመግደል፣ በማሰር ሰዎች እንዲፈሩ ካደረጉ በኋላ ነው አገዛዛቸውን የሚያጸኑት። ኢትዮጵያ ውስጥ እንደምታውቂው ፍርሃት አንዱ ህብረተሰቡን የመቆጣጠሪያ ዘዴ ነው። ጉልበት ያለው ጠመንጃ ያለው ቡድን የመጀመሪያ ስራው ምንድን ነው? የሆነ መንደር ሄዶ ማረድ፣ ከዛ ያንን በ social media እንዲነገር ማድረግ፣ ከዛ social media ው በበቂ ደረጃ በመላው ዓለም ይሰራጫል። ስለዚህ ጉልበተኛው ኃይሉን እያጸና ይሄዳል። ይሄ በሚሆንበት ጊዜ የኦሮሚያ ክልል የሚባለው ትልቁ በኢትዮጵያ ውስጥ ትልቁ ክፍለ ሀገር አንድም ቀን ወጥቶ ስለሞቱ ሰዎች፣ ስለታረዱ ሰዎች፣ ስለተገፉ ሰዎች፣ ስለተሰደዱ ሰዎች ምንም አይነት ምላሽ ሰጥቶ አያውቅም። አልፎ አልፎ ይወጡና የተወሰኑ ሸኔ የሚባሉ አባላትን መተናል፣ ስለዚህ ከዚህ በኋላ ስጋት አይሆኑም ይሉሻል። እና እቃቃ ጨዋታ የሚመስል በፍጹም ደረጃውን ባልጠበቀ፣ ከመንግስት የማይጠበቅ አይነት ጨዋታ ሲጫወቱ ታያለሽ።
ትንሽ ቆይቶ ደግሞ
ከዛ ግን ሰላማዊ ሰዎች ላይ፣ ሰላማዊ ዜጎች ላይ፣ አዲስ አበባ ላይ ቅርብ ጊዜ እንዳየነው ሰላማዊ ሰዎች ላይ የታጠቀ ኃይል መሳሪያ ታጥቆ በጥይት በአደባባይ መሃል ሲገድል ደግሞ ታያለሽ።
የሚያሳዝነው እሱ ነው።
ይሄ ሁሉ ሲሆን ልክ እዚህ እንደምታየው የክፍለ ሀገሩ የፕሮቪንሱ ጠቅላይ ሚኒስትር ይሄ ሁሉ ሲሆን ጸጥ እንዳሉት የኦሮሚያም ክልል ፕሬዚዳንት ጸጥ ብሎ አካሄዱ ተመሳሳይ ነው። በነገራችን ላይ አካሄዱ ተመሳሳይ ነው።
አካሄዱ
እዚህ ስር የሰደደ የፖለቲካ ስርዓት ስላለ፣ institution ስላለ፣ ፍርድ ቤቶች ስላሉ፣ ሚዲያዎች ስላሉ እያንዳንዱን ነገር እግር በእግር እየተከታተሉ ለ public ኡ ስለሚያሳዩና public ኡ aware ስለሆነ ምናልባት እነዛ ሊያደርጉ የሚችሉትን ነገር ለመቋቋም በተቃራኒ ያለው ቡድን ደግሞ የዛኑ ያህል ተደራጅቶ ነው የሚጠብቀው፣ ተዘጋጅቶ ነው የሚጠብቀው።
ደንቡን
ፓርቲዎች አሉ፣ grassroot ድረስ የተዘረጋ structure አላቸው። ገብቶሻል? ምንም አይነት ነገር ቢሆን ጥቃት የሚመጣ ከሆነና መንግስት ይህንን መከላከል የማይችል ከሆነ፣ መንግስት የዜጎችን ደህንነት፣ የሰላማዊ ሰዎችን፣ የህፃናትን፣ የሴቶችን፣ የአዛውንቶችን ህይወት የማይጠብቅ ከሆነ በሰላም ሀገር ሰዎች ራሳቸውን የመጠበቅ ኃላፊነት ይወስዳሉ ማለት ነው። ይሄን ለማድረግ ደግሞ structure ኦች አሉ፣ ተቋማት አሉ። ስለዚህ ይሄና ያ የተለያየ ነው። ነገር ግን trend ኡ ግን ተመሳሳይ ነው። ዝምታው structural አዎ ዝምታው ሆን ብለው በተቋም ደረጃ systemic በሆነ መንገድ የሚያደርጉት ነገር፣ ለምሳሌ እዚህ ጋር ሰው ተገድሎ ይሄ ሁሉ ሰው አልቆ ይሄ ሁሉ ሰው እያለቀሰ እየጮኸ ድረሱልን እያለ አዎ በጎን በኩል ሄደሽ እርዳታ ሰጠሁኝ ወይም እከሌ ጎበኘ ካባ ለበሰ የሚል trash ዜና ታሰሪያለሽ።
ዝምታው የሰሞኑ ዝምታ ኢትዮጵያ ውስጥ
ይሄ bad imaging ማለት በጣም ተራ የሆነ የ public relation ስራ ነው። ለሚሞቱ ሰዎች ገንዘብ አይደለም የምትሰጫቸው። የሚሞት ሰው ገንዘብ አይደለም ጥያቄው፣ ደህንነት ነው። ደህንነት ይረጋገጥልኝ ነው። ስለዚህ
ያውም ደግሞ የሚሞቱት የሚገደሉት ሰላማዊ ሰዎች ናቸው።
ሰላማዊ ሰዎች ናቸው። ይሄ ብቻ አይደለም። በዛ ሀገር ውስጥ ያሉት ፖለቲካ ፓርቲዎች አሁን በምርጫ ስልጣን የተቆጣጠረው አንድ ፓርቲ ነው አይደለም? ብልጽግና የሚባለው ፓርቲ። ብልጽግና ውስጥ ሽኩቻ አለ። ልክ እንደ ካናዳ ኮንሰርቫቲቭ ፓርቲ። የካናዳ ኮንሰርቫቲቭ ፓርቲ ሽኩቻው ሲመጣና ያለፈው መሪው ጉዳይን ማስፈጸም አልቻለም፣ አቅም ያንሰዋል፣ wishy washy ነው ማለት ልፍስፍስ ነው ሲል ሌላ መሪ መረጠ። እኛ ሀገር ግን የብልጽግና ፓርቲ ውስጥ የአማራና የኦሮሞ ብልጽግና ተብለው
የተቀመጡ
በተቀመጡት ሰዎች መካከል የማይታይ underground የሚካሄድ በጣም አደገኛ ጦርነት አለ።
ያ ግን ማንን ነው የሚጎዳው? ሰላማዊ ሰዎች፣ ህዝቡ።
ገባኝ። የዛ ገፈት ቀማሾች ናቸው ማለት ነው። ሰላማዊ ሰዎች የዛ ገፈት ቀማሾች ናቸው። እነሱ ምንም አልተጣላንም፣ በእኛ መካከል ሰላም ነው ለማለት ቴሌቪዥን ላይ ወጥተው ይተቃቀፋሉ፣ የለበጣ እርዳታ ይሰጣጣሉ።
ለማስመሰል ይሰጣጣሉ፣
እታች ያለው ሰው ግን ያልቃል።
ያልቃል።
ስለዚህ ወይ ጸባቸውን በካናዳ ኮንሰርቫቲቭ ፓርቲ ውስጥ እንደሆነው ሚዲያዎች በትክክል አውጥተውት ታውቆ ጠቡ ለይቶለት እዛ ውስጥ ያለ የመሪ reshuffle መደራረግም ከሆነ መለዋወጥም ከሆነ የሚያደርጉትን ያደርጉ።
ታውቆ
በእነሱ ጦርነት እነሱ በፈጠሩት አለመግባባት ግን ሰላማዊ ዜጎች እስከ መቼ ድረስ ነው እያለቁ የሚሄዱት?
ማለቅ የለም። በጣም ያሳዝናል።
ስለዚህ ይሄ ተመሳሳይ ፖለቲካ ነው። የኦሮሚያ ፖለቲካና የኦንቴሪዮ ፖለቲካ structurally ስታዩ ተመሳሳይነት አለው እና ይሄ የሆነ ቦታ ላይ መቆም አለበት። በእርግጠኝነት የምነግርሽ ካናዳ ውስጥ የሆነ ቦታ ላይ ይቆማል፣ ይቆማል።
ያቆሙታል።
በትክክልም ማስረጃ ከተገኘና ሚዲያዎችና ፍርድ ቤቶች ማስረጃ ካገኙ ስልጣን ላይ ያሉ ሰዎችን ሁሉ resign እንዲያደርጉ የማስገደድ አቅም አላቸው። ኢትዮጵያ ውስጥ ግን የገደለ ሰው ደረቱን ገልብጦ በአደባባይ ቆሞ በቴሌቪዥን ምንም እንዳልፈጠረ ሲናገር ታየዋለሽ።
የተጎዳ ሰው ግን ሲሸሽ ሜዳ ላይ ይፈሳል።
የተጎዳ ሰው ሜዳ ላይ ፈሶ
ሲሸሽ ድጋሜ ሌላ ነገር እንዳይመጣበት ቤተሰቡን ይዞ ሲሰደድ ይኖራል።
ስለዚህ በኢትዮጵያ ውስጥ ሰሞኑን እየተካሄደ ያለው ብቻ ሳይሆን እስካሁን እየተካሄደ ያለው ነገር በምንም አይነት መለኪያ በምንም አይነት ስታንዳርድ ትክክል አይደለም። በጣም ስርዓት አልበኝነት እጅግ ስር የሰደደ anarchism የሰፈነበት ሀገር ሆኗል። ጦርነት ውስጥ የቆየ ሀገር ነው። ከጦርነት ለመውጣት የዜጎችን አንድ ላይ መቆም መተባበር የሚያስፈልግበት ጊዜ ነው።
ይጠይቃል።
ነገር ግን ጦርነቱ እንዳይቆም የሚፈለግ ነው የሚመስልሽ። የሚሆነውን ነገር ስታይ አንድ ጦርነት ሲያልቅ ሌላ ጦርነት፣ አንድ ጉዳይ ሲያልቅ ሌላ ጉዳይ እየተፈጠረ ሰዎች ፈጽሞ መረጋጋት እንዳያገኙና አስበው ስለ ነገ እንዳይጨነቁ ሆን ተብሎ የሚሰራ ማነው manipulation ነውና
ሌላ ጉዳይ። አዎ፣ ሰዎች የኑሮ ውድነት፣ የመብላት የመጠጣት ጉዳይ ያሳስባቸዋል። በሰላም ውሎ ማደር ያሳስባቸዋል። እና መቼ ነው ይሄ መቼ ነው መጨረሻው? ማለት ጥሩ ነገር ተደርጎ ይመጣ ይመጣና ከዛ በኋላ ደግሞ የሆነ ነገር ይሰበራል። ስለዚህ ደግሞ ወደ ኋላ ደግሞ መመለስ ማለት ነው። ግን ከሁሉም በላይ ግን የከፋው የሰው ሕይወት በከንቱ ማለቅ፣ በከንቱ መጥፋት።
በጣም በጣም ከባድ ነገር ነው። አዲስ አበባ ምናልባት በዚህ ሁኔታ ጠባቂ የሌላት፣ ባለቤት የሌላት፣ በማንኛውም ሰዓት በማንኛውም gangster ወይም ቡድን ማንቁርቷን ተይዛ መተንፈስ የማትችል፣ ማንም እንደፈለገ ሊቀልድባት የሚችል ከተማ መሆኗን ነው። ባትሆን እንኳን ሰዎች ላይ ሊፈጠር የተፈለገው ስሜት ይሄንን ነው። እንደፈለግን ልናረጋት እንችላለን፣ ልናፈርሳት እንችላለን፣ ልንገላችሁ እንችላለን፣ ህልውናችሁ በእኛ ላይ ነው የተመሰረተው የሚል የ fear politics እየተጫወቱ ነው ያሉት። ይህንን የ fear politics ለአንዴና ለመጨረሻ ጊዜ ማስቀረት የሚቻለው ትክክለኛ legal የሆነ አስተዳደርና ስርዓት፣ ህጋዊ የሆነ ስርዓት በማስፈን ብቻ ነው። የተቃዋሚ ፓርቲዎቹ እዚህ ሀገር እንደምታየው ምንም ሲያደርጉ ለማድረግም አቅምም የላቸውም። Already እግር ተወርች የታሰሩ ናቸው። ስለዚህ የኢትዮጵያ ህዝብ ከፖለቲካ ቡድኖች ምንም ይመጣል ብሎ የሚጠብቅ አይመስለኝም በዚህ ሰዓት። ስለዚህ ያለው ኃይል አንድ ያለ ኃይል የታጠቀው የሀገሪቱን resource control ያደረገው አንድ ኃይል ነው። ያ ኃይል ደግሞ ኢትዮጵያን እኔ በምላችሁ መንገድ ማትመጡ ከሆነ ገደል ከታታለሁ፣ አፈርሳታለሁ፣ እንዲያረጋታለሁ በሚል የፍርሃት ፖለቲካ ሸብቦ እንደፈለገ ለማድረግ የቆረጠ ነው የሚመስለው እና ነገሩ በጣም አሳዛኝ ይመስላል። ግን እንግዲህ መውጫ የሚያጣ አይመስለኝም።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን ለዛሬ ያልነው እስካሁኑ ነበረ። እንግዲህ ቀደም ብለን እንደ ሁል ጊዜውም እንደምንናገረው የኛ subscribe ያለው አመልካች ጣታችሁ ላይ ነው ብለናል። እሱን ምክት ማድረግ፣ ከዛ በየሰዓቱ ደግሞ በየጊዜው የምንሰራው ፕሮግራሞች እንዲደርሷችሁ የደውሏን ምልክት ተጫኑ። Like ማድረግን አትርሱ። Comment ም ካላችሁ ጻፉልን። ከወደዳችሁት ደግሞ share አድርጉት። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ። ይህ አዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት መቀመጫውን ቶሮንቶ ካናዳ ያደረገ የሚዲያ አገልግሎት ነው። ዝግጅቶቻችንን በአዲስ ቅኝት website www.addisperspective.com እና በአዲስ ቅኝት YouTube channel እንዲሁም በ iHeart Radio በቀጥታ የሬዲዮ ስርጭት መሰናዷችንን እንድትከታተሉ እንጋብዛለን። አዲስ ቅኝት የሚዲያ አገልግሎት።